በ2007 የተጀመረው የሰቆጣ ቃል ኪዳን ዓላማ የምግብና የስርዓተ ምግብ ሁኔታን በመቀየር መቀንጨርን በ15 ዓመታት ውስጥ ማጥፋት ነው። ጤናማ ትውልድ ተፈጥሮ የማየት ብሩህ ህልም ደግሞ የሀገርን ህመም በሀገር ክንድና መፍትሄ የማዳን ትጋት። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የምግብና ስርዓተ ምግብ ስትራቴጂና የሰቆጣ ቃል ኪዳን የ2017 ዓ.ም አፈጻጸም ግምገማ የቀጣይም ዓመት የዕቅድ ውይይት መድረክ ላይ ያቀረቡት ንግግር ውስጥም ይህ ተካቷል። ለሀገር የዘመናት ችግር ሀገራዊ የመፍትሄ ስራ የሰቆጣ ቃል ኪዳን።
ለዚህም የምግብና ስርዓተ ምግብ ስትራቴጂያችን እና የሰቆጣ ቃል ኪዳን የ15 ዓመታት ፍኖተ ካርታ እንዲሁም የኢትዮጵያ ጤና መድን አገልግሎት ችግሮችን በሀገር በቀል መፍትሄዎች ለመፍታት ለሚደረገው ርብርብ ተግባራዊ ማሳያዎቻችን ናቸው።
የሰቆጣ ቃል ኪዳን የኢትዮጵያ ልጆች ሁሉ በጤና ተወልደው በጤና እንዲያድጉ የሚተገበር የሀገር ልማት አጀንዳ ነው። የጤና ሚኒስትር ዶክተር መቅደስ ዳባ።
በመጀመሪያዎቹ የ1000 ቀናት ከነፍሰ ጡርነት እስከ መጀመሪያዎቹ 2 ዓመታት ድረስ ያሉ የተሟላ መልኩ የሚደረጉ የምግብ አገልግሎቶች አቅምን ይዘው እንዲያድጉ፣ ህጻናቶቻችን ላይ በትምህርት ዘመን ውጤታማ መሆን፣ በአዋቂነት ዘመን ለሀገር የኢኮኖሚ እድገት አስተዋጽኦ አበርካች እንዲሆኑ፣ ከዛም በተጨማሪ ደግሞ የተማረ የሰው ኃይልን ከማፍራት የበለጠ የሰለጠነና አምራች የሆነ የሰው ኃይልን ከማፍራት አንጻር ይህም በዜጎቻችን ውስጥ የኢኮኖሚ ተካፋይነት ወይም economic dividend በምንለው ላይ ያለው አንጻር ከፍተኛ እንደሆነ ይታወቃል።
በ2017 በጀት ዓመት የተሰራውን በማስፋት በቀጣይ ዓመት 520 ወረዳዎች በሰቆጣ ቃል ኪዳን እንዲካተቱ እቅድ ተይዘዋል።
መቀንጨርን ጨምሮ በሰቆጣ ቃል ኪዳን 15 ዓመት ፍኖተ ካርታ ባስቀመጥንበት መሰረት በ2017 ዓ.ም. በ334 ወረዳዎች ላይ የትግበራው ማከናወኛ ምዕራፎች ሲካሄዱ እንደነበረ፣ ከዛም በተጨማሪ ደግሞ ለነፍሰ ጡሮችና ለሚያጠቡ እናቶች ልጆችን ተጠቃሚ በማድረግ በህፃናት ላይ የሚከሰተውን የመቀንጨርን ዜሮ ለማድረግ ላስቀመጥነው ግብ መሳካት ከፍተኛ ሚና ሲጫወት ቆይቷል።
የመድረኩ ተሳታፊዎች ያነሷቸው ሀሳቦችም አሉ።
ከማህበረሰብ አቀፍ ጤና መድን አንጻር እኔ መረጃ ጥራት ላይ እየተሰራ ያለው ስራ በጣም እየተሻሻለ መጥቷል። እኛ ጋር ያለው መረጃም እዚህ ያለው መረጃም አንድ አይነት መሆኑ በጣም ጥሩ ነው።
እውነት በድህነትና በማጣት ብቻ ነው ወይ መቀንጨር ችግር ሆኖ እየቀጠለ ያለው? የግንዛቤ ችግርስ የለም ወይ?
ጤናማ ትውልድ የመፍጠር ስራ ከሰቆጣ ቃል ኪዳንም ባለፈ የሌማት ትሩፋትም አጀንዳ ነው።
የቤተሰብ ብልጽግና የሚለው ንቅናቄ በራሱ ከዚህ ጋር በቀጥታ የሚያያዝ ነው። ዶሮ የሚያረባ አርሶ አደር ካለ እንቁላሉን ዝም ብሎ የሚሸጥ ብቻ አይደለም። ካስተማር ነው አንዱን ሁለቱን ጠበስ እያደረገ ለልጆቹ የሚያቀርብ ማህበረሰብ ይሆናል ማለት ነው። So ይሄ ላይ እንደ ምቹ አጋጣሚ ወስደን ብንሰራበት ጥሩ ነው።
የሰቆጣ ቃል ኪዳን እና የሀገር ልማት የሚገናኙት እንዴት ባለ ጎዳና ነው?
በነፍሰ ጡር እናቶች ላይ ያልተሰራ ነገር እስከ መጨረሻው ድረስ አእምሯዊ ዝግመት ድረስ እስከሚያመጣ competent የሆነ ማህበረሰብ አንፈጥርም።
መቀንጨርን የእውነት ማጥፋት የምንችልበት፣ ከሀገራችን ውስጥ ጥሩ አምራች ትውልድ መፍጠር የምንችልበት ብለን የምንሰራው ስለሆነ አሁንም ይህንን ተባብረን ከሰራን እየሰራን ያለናቸው ራስን በራስ የመቻል አቅም የመቀየር፣ የሀገራችንን ታሪክ የመቀየር ስራችን መሆን የሚችለው በቀበሌ ደረጃ ከቤት ለቤት የሚሰሩ ስራዎቻችንን አጠናክረን ስንይዝ ነው።
ኢትዮጵያ የሀገር ልማት የሕዝብ ጤና ሲሻገርም የምግብ ሉዓላዊነትን በተመለከተ በነጋ በመሸ የሚተጋላቸው 1001 አጀንዳዎች አሏት። ብቻ አይደለም፣ የጨከነ ስራ ላይ ናት። ሁሉም የሚሆነው ለሀገር ነው።
የሌማት ትሩፋትን የምንሰራው ስራ ከዚህ ጋር ቀጥታ የሚያያዝ ነው። ምርትና ምርታማነትን ማሳደግ፣ ራስን መቻል፣ ከልመና መውጣት ምን የሚል አገራዊ ንቅናቄዎች አሉ። በዚህ ላይ ደግሞ መረዳዳት ትልቅ ባህል እናርግ ተብሎ የተጀመረው ነገር በዚህ ጉዳይ ላይ ትልቅ መነሻ አለና የጀመርነው የያዝነው track በጣም ጥሩ ነው፣ ግን ከዚህ የበለጠ መስራት አለብን።